ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ዘመናዊ ታሪክ ተፈጽሞ የማያውቅ ከፍተኛ የሕዝብ ቁጥር ያለቀበትና በርካታ ከተሞችን ጨምሮ ከፍተኛ ንብረት የወደመበት ጦርነት የሩሲያና ዩክሬን ጦርነት ነው። ዘመናዊና የሰለጠነ የሚባለው አውሮፓ በሩሲያ ዩክሬን ጦርነት በኩል ስሙ ተሰብሯል። ኋላ ቀር አረመናዊ ጦርነት ማካሄድ ከጀመሩ ሶስተኛ ዓመታቸውን ይዘዋል። ሩሲያ በቴክኖሎጂ፣ በሕዝብ ብዛትና በመሳሪያ ጥራትና ብዛት በምዕራባውያንና በኔቶ የምትታገዘውን ዩክሬንን ዘመናዊ ከተሞቿንና ግዛቶቿን ወደ ፍርስራሽነት ቀይረዋለች። ባለፉት ወራት ወታደራዊ ስትራቴጂያዊ ጠቀሜታ አላት የተባለችውን የዶነስክ ግዛት የመጨረሻዋን ከተማ አቭዲቭካን ድል አድርጋ ወደ ሩሲያ ቀላቅላለች። ሩሲያ ከተማዋን ለመያዝና ዩክሬን ከተማዋን ላለመልቀቅ ከ4 ወራት ያላነሰ ውጊያ አድርገዋል። ታዛቢዎች ሩሲያ ድል አድርጋ ከተማዋን ብትቆጣጠረውም የተረከበችው ፍርስራሽ የድንጋይ ክምር ብቻ ነው ይላሉ። ዩክሬን ደግሞ ከወታደራዊ ኃይሏ እልቂትና ከመሳሪያዋ ውድመት ጋር ከተማይቱን አስረክባ ወጥታለች። ጦርነት ጦርነት ነውና ሁለቱም አልተጠቀሙም። ጉዳትና ጥፋቱ ለሁለቱም ነው የተረፈው። የክብር ውጊያና ድል ብሎም ወታደራዊ ስትራቴጂያዊ ጠቀሜታ ያላት ከተማ በመሆኗ ሩሲያ የተሻለ አግኝታለች ቢባልም በጦርነት ያገኘችው ከተማ ንብረት ያለበት፣ መሰረተ ልማት የተሟላበት፣ ሰው የሚኖርበት ከተማ ግን አላገኘችም። የውጭ ምዕራባውያን አዋጊዎች ብቻ በሁለቱም በአንድ ወቅት ጠንካራ ኢኮኖሚና ጠንካራ ወታደራዊ አቅም በነበራቸው ሀገሮቹ ሩሲያና ዩክሬን ሞስኮን በማዳከም ኪየቭን ደግሞ በማሟሸሽ ለነሱ የተገኘው ውጤት ካልሆነ ሁለቱ ሀገሮች አንዳችም አልተጠቀሙም። አሁን ደግሞ ከፕሬዝዳንት ቮልዲሚር ዘለንስኪ ጋር በነበረው ግጭትና አለመተማመን ነባሩንና ዩክሬናውያን የሚያምኑባቸውን የጦር ኃይል አዛዥ ጀነራል ቫለሪ ዛሉዥኒን ሽረው ወደ ስልጣን ያመጧቸው አዲሱ ጀነራል ኦሌክሳንደር ሰርስኪ የጦር ግንባር ሁኔታው ከድጡ ወደ ማጡ ተሸጋግሯል ማለታቸውን ቢቢሲ ዘግቧል። የሩሲያ ጦር እያየለ፣ የእኛ መሳሪያና ወታደሮች እያለቁ በርካታ ይዞታዎቻችንን ለሞስኮ አስረክበን ከምስራቅ ዶነስክ ግዛት ወጥተናል ብለዋል በድፍረት። የአሜሪካ የጆ ባይደን መንግስት ለዩክሬን የ61 ቢሊዮን ዶላር የጦር መሳሪያ ማዕቀፍ ማጽደቁ ከተሰማ ወዲህ ደግሞ የሩሲያ ጦር ግስጋሴና ጥቃት በከባዱ እያየለ መምጣቱ ይነገራል። ቢቢሲ እንዳለው አዲሱ አሜሪካ ለዩክሬን የምታበረክተው የጦር መሳሪያ እርዳታ ገና ግንባር አልደረሰም። የዩክሬን ጦር ደግሞ በከፍተኛ የተዋጊ ኃይል እጥረትና የጦር መሳሪያ መሟጠጥ እንዲሁም የአየር ጥቃት መከላከያ ጋሻ እጦት እየተሰቃየ ባለበት የሩሲያ በድል ላይ ድል ማስመዝገብ የሚጠበቅ ነው ብሏል። የዶነስክ ግዛት ቀደም ሲል ውሳኔ ሕዝብ ተደርጎ ወደ ሩሲያ መቀላቀል ከመረጡ አራት የዩክሬን ግዛቶች አንዷ ነች። ሩሲያ ደግሞ ጦርነቱ ፍትሐዊ ወይም just ነው፣ ግዛቴንና ከተሞቼን የመከላከል እርምጃ ነው ትላለች። ምንም እንኳን ምዕራባውያንና የዘለንስኪ መንግስት ውሳኔ ህዝቡ ድራማ ነው በሚል የሚያንጓጥጡትና ወደ ሩሲያ ለመቀላቀል የመረጡ ዩክሬናውያንንም ከሃዲ በሚል መፈረጃቸው ባይቀርም፣ የቢቢሲው ዘጋቢ ጆርጅ ራይት እንደሚለው አሁን ሩሲያ በጦር ግንባር ታክቲካዊ ስኬቶችን እየተጎናጸፈች ትገኛለች። ጀነራል ሰርስኪ እንዳረጋገጡት የዩክሬን ጦር የአቭዲቭካ ከተማ በዩክሬን እጅ መውደቅ በኋላ በርካታ ግዛቶችና ከተሞችን እየለቀቀ መምጣት ተገዷል። የሚዋጋ የሰው ኃይልም የምንዋጋበት መሳሪያም እየተመናመነ መምጣቱን ሩሲያ እንደ ትልቅ ዕድል እየተጠቀመችበት ነው ብለዋል። ወታደራዊ ታዛቢዎች የአሜሪካ የጦር መሳሪያ ማዕቀፍ የ61 ቢሊዮን ዶላር ወጪ መጽደቅ በፍጥነት እንዲረጋገጥና ጦር ሜዳ እንዲደርስ ያለመ ጥሪ ይመስላል የጦር አዛዡ የጦር ሜዳ ሽንፈት ኑዛዜ ይላሉ። የጆ ባይደን አስተዳደር ለዩክሬን የጠየቀውን የጦር መሳሪያ እርዳታ ጥያቄ የአሜሪካ ኮንግረስ በርካታ ጊዜ ውድቅ ሲያደርገው መቆየቱ ይታወሳል። የኮንግረስ አባላቱ ለበርካታ የሀገር ውስጥ ችግሮች መዋል የነበረበት ገንዘቡ ለውጭ ሀገሮች ጦርነት ማዋጊያ መዋል የለበትም የሚል ቁመና አላቸው። አሁን የኮንግረስ አባላቱን በስንት ተማጽኖና ማባበል የጸደቀው የ61 ቢሊዮን ዶላር እርዳታ ተመልሶ ጥያቄ ሳይነሳበትና ለኮንግረሱ መድረክ ክርክርና ድምፅ አሰጣጥ እንደገና ሳይጠራ በድምፅ ብልጫ ውሳኔው በትኩሱ ወጪ ሆኖ።
በዩክሬን የጦር ግንባር እንዲገኝ ይፈለጋል። የዩክሬን ጀኔራሉ የአለቅን የተሸነፍን ተማጽኖም ከዚሁ ሊመነጭ እንደሚችል መሬት ላይ ያለውን ተጨባጭ ሽንፈት መሰረት አድርጎ ገንዘብና መሳሪያውን ለማግኘት የተደረገ እንደሆነ ይገመታል። የአሜሪካ የነገ ከነገ ወዲያ ውሳኔ ደግሞ አይታወቅም። ጉዳዩ በጆ ባይደን እጅ ውስጥ አይደለምና ይሄ ለሩሲያ ወታደራዊ ታክቲካዊ የበላይነት ሳያጎናጽፋት አልቀረም። ባለፈው ሳምንት የዩክሬን ብሔራዊ ዘብ ዋና አዛዥ ፔቨሊስኮም ሩሲያ የዶነስክ ግዛትን ማጥራቷን ጨርሳ ወደ ዩክሬን ሁለተኛ ዋና ከተማ የነበረችው ካርኪቭ ግዛት ተይዘው የነበሩ ከተሞችን ማስለቀቅ ጀምራለች ብለዋል። አካሄዳቸው የሩሲያን ጦር ነው፣ የተጠናና በእቅድ የሚመራ፣ ጊዜ ወስዶ ቀስ በቀስ ግዛቶቹን የማንበርከክ ስትራቴጂ ነው ብለዋል። ካርኪቭ በተካሄደው ሪፈረንደም ወደ ሩሲያ ከተጠቃለሉት አራት ግዛቶች አንዷ ነች። የአሜሪካ መንግስት በርካታ የውስጥ ጉዳዮች እያሉበት የውጭ ጦርነቶች እንዳይቆሙና እንዲቀጥሉ በወታደራዊ የጦር መሳሪያ እርዳታ ደም በመስጠት እያቆያቸው ነው ይባላል። የአሜሪካው ፕሬዝዳንት ጆ ባይደን ባለፈው ሳምንት የ95 ቢሊዮን ዶላር ወታደራዊ እርዳታ ማዕቀፍ ለዩክሬን፣ ለእስራኤልና ለታይዋን ፈርመዋል። በኮንግረሱ አባላት ብዙ ክርክርና እገዳ ሲካሄድበት ከቆየ በኋላ ነው በእነዚህ ሀገራት አካባቢ ለሚካሄዱ ጦርነቶችና ሊካሄድ ይችላል ተብሎ ለሚታሰበው ጦርነት የታይዋንን መሆኑ ነው እርዳታው በመጨረሻ የጸደቀው። ለውጭ ጦርነት ማስኬጃ ወደ 100 ቢሊዮን ዶላር የሚጠጋ የጦር መሳሪያ ማዕቀፍ እርዳታ ማለት ነው። ባለፈው አርብ ፔንታጎን እንዳለው ደግሞ የሚሳኤልና የድሮን የአየር መከላከያ ጋሻና ሌሎች ከባድ የጦር መሳሪያዎች በፍጥነት ዩክሬን እንዲደርሱ እየሰራን ነው ብሏል። ቢቢሲ እንዳለው ከ February 2022 እስከ January 2024 በ2 ዓመታት አሜሪካ ለዩክሬን ወደ 50 ቢሊዮን ዶላር የሚጠጋ ወታደራዊ ወጪ አውጥታለች፣ ከስክሳለች በሉት። ምንጩ ኬል ኢንስቲትዩት የተባለ የጀርመን የምርምር ተቋም ነው። በርካቶች ይህ ሁሉ ገንዘብ ለውጭ የውክልና ጦርነትና ፍጅት ሳይሆን ለልማት እርዳታ ቢውል ሲሉ ይቆጫሉ። ግና የጎራ ፖለቲካውስ ወዴት ይደረጋል?